ሄሪ ዞካ በ1992 በእንግሊዟ ለንደን ከተማ ነበር የተወለደው። እናቱ የናይጄሪያ ዜግነት ያላት ስትሆን እሱንና ታላቅ ወንድሙን ስለ መልካምነትና በእምነት መጠንከር ያለውን ጥቅም እየነገረች እንዳሳደገቻቸው ይነገራል። ሄሪ በትምህርት ቤት ቆይታው በሂሳብ ትምህርት ጎበዝ ተማሪ ሲሆን በእግር ኳስ ችሎታው ደግሞ በትምህርት ቤቱ ማህበረሰብ የሚደነቅ ጥሩ ኳስ ተጫዋች ነበር። የሄሪ እናት ልጆቿ በእምነታቸው ጠንካራ እንዲሆኑና መልካም ስነ ምግባር እንዲኖራቸው የምትጥር እናት ብትሆንም የሄሪ አፍላነት እድሜ ግን ከእናቱ ምኞት ጋር አብሮ እንዳይሄድ የሚያደርግ ተጽዕኖ ነበር። ሄሪ ጓደኛዬ ብሎ የያዛቸው እኩዮቹ ምግባራቸው ተገቢ ያልሆነ ነበር እና የሄሪ የጉርምስና እድሜ በተሳሳተ መንገድ እየተጓዘ መጣ። በዚህም ታዲያ 2008 ዓ.ም. በ16 ዓመቱ ከሌሎች ጓደኞቹ ጋር በመሆን በፈጸመው ዝርፊያ በፖሊስ ቁጥጥር ስር ዋለ። ገና በ16 ዓመቱ የፈጸመው ወንጀል እናቱንና ታላቅ ወንድሙን የሚያሸማቅቅ ሆኖ ሄሪ ለ4 ዓመታት ያክል ወጣቶች የሚታረሙበት ማረሚያ ቤት እንዲገባ ተፈረደበት። ታላቅ ወንድሙ ኤድሙንድ በሄሪ ተግባር እጅግ የተበሳጨ ቢሆንም ታናሽ ወንድሙን እየሄደ ካለበት የተሳሳተ መንገድ መመለስ ወንድማዊ ኃላፊነቱ ነበርና በየጊዜው ወደ እሱ እየሄደ ስለ መንፈሳዊ ዓለም ጥቅምና እሱንም ለማዳበር የተለያዩ መጽሐፍቶችን እንዲያነብ ያበረታታው ጀመር። ሄሪ በማረሚያ ቤት ቆይታው የተለያዩ መጽሐፍቶችን እያነበበና ራሱንም በዛው እያጸና ቆይታውን እያሳመረ መጣ። በዚህም ታዲያ 4 ዓመት የነበረው የማረሚያ ቆይታን በ2 ዓመት አጠናቆ ወጣ። ይህንን ቆይታ አጠናቆ ሲወጣ ሄሪ አዲስ አስተሳሰብ፣ አዲስ ተስፋና አዲስ ማንነትን ይዞ ነበርና በአንድ ወቅት ዝርፊያ ላይ ተሰማርቶ የነበረው ወጣት ባህሪው ተለውጦ በድጋሚ ማህበረሰቡን ተቀላቀለ። ሄሪ የኮሌጅ ትምህርቱን ቀጥሎ እየተማረ በነበረበት ሰዓት ታላቅ ወንድሙ አንድ ሀሳብ ያቀርብለታል። ይህ ሀሳብ ታዲያ ታላቅ ወንድሙ ኤድሙንድ የፋሽን ሞዴል ነበርና የእሱን ወኪሎች በሚያነጋግርበት ሰዓት አብሮት እንዲመጣ የሚጠይቅ ነበር። ሄሪ ይህንን የወንድሙን ሀሳብ በእሽታ በመቀበል ከወንድሙ ጋር አብሮ መካፈል ጀመረ። ሄሪ በተፈጥሮ ዝምተኛ አይነት ወጣት ቢሆንም ዘለግ ያለ ቁመቱና አጠቃላይ ገጽታው ለፋሽን ኢንዱስትሪ የተስማማ እንደሆነ የተረዱት ከወንድሙ ጋር የሚሰሩት ኤጀንሲዎች አብረውት ለመስራት ፍላጎታቸውን ማሳየት ጀመሩ። ፍላጎታቸውን ማሳየት ብቻ ሳይሆን እውነተኛ ኮንትራት አቅርበውለት ሄሪም እሽታውን ገለጸላቸው። በዚህም ታዲያ ሄሪ በለንደን ከተማ በሚካሄደው የፋሽን ሳምንት ላይ ስራውን እያቀረበ የመድረኩ ኮከብነቱን ማሳየቱን ጀመረ። ሄሪ በለጋነቱ የጀመረው የ modeling ስራ በቶሎ እያሳወቀውና በፋሽን ኢንዱስትሪው ዝነኛ እያደረገው መጣ። በዚህም ታዲያ ዛራ፣ ናይክ፣ አልዶ እና ሌቪስ ከመሳሰሉ ትልቅ brand ካላቸው ድርጅቶች ጋር እንዲሰራ አስቻለው። በዛን ሰዓት እሱ በሚኖርበት የለንደን ከተማ የጥቁር ወንድ ሞዴሎች መድረክ ላይ መቅረብ እምብዛም ያልተለመደ ነበር እና ሄሪ ጥቁር ኮከብነቱን በመድረክ ላይ እያሳየ ህይወቱ ፍጹም እየተለወጠ መጣ። የሄሪ ህይወት በአጭር ጊዜ ውስጥ መቀየሩ ልቡን እንዳላሳበጠውና ያለፈውን ህይወቱን እንዳላስረሳው አብረውት የሚሰሩና ጓደኞቹ ይመሰክራሉ። በአንድ ወቅት ማረሚያ ቤት እንዲገቡ ያደረጋቸውን ዝርፊያ አብሮት የፈጸመው ጄሬሚ የተባለው ጓደኛው ሄሪ ፍጹም እንዳልዘነጋውና የገንዘብ እርዳታ እንደሚያደርግለትም ይናገራል። በዚህ ጊዜ ታዲያ ከሄሪ በተጨማሪ አንድ ሌላ ጥቁር ወጣት ሞዴል የለንደን ፋሽን ኢንዱስትሪ ተቀላቅሎ ነበር። ይህም ወጣት ታዲያ ጆርጅ ኮን የተባለ ከሄሪ በተወሰነ መልኩ ተመሳሳይነት ያለው የልጅነት ጊዜ የነበረው ሰው ነበር። የጆርጅ እናትና አባት ከላይቤሪያ ወደ እንግሊዝ ሲሰደዱ ጆርጅ ገና የ2 ዓመት ሕፃን ነበር። ከዛም ወደ ለንደን መጥተው ኑሯቸውን አድርገው ሲቆዩ ጆርጅ የእስር ቤትን ደጅ የሚጎበኝበት የወጣትነት ወቅቶች ተደጋጋሚ ነበሩ። ጆርጅ የፋሽን ኢንዱስትሪውን ሲቀላቀል የሚስብ ተክለሰውነትና ለስራው የተመቸ ቁመና ቢታደልም መልካም የሆነ ስነ ምግባር እንደሚጎድለው ግን ይነገርበታል። ሄሪና ጆርጅ የዘር ሐረጋቸው ከአፍሪካ እንደተመዘዙ ተቀራራቢ እድሜ ላይ እንደመገኘታቸውና አካላዊ ቁመናቸው መመሳሰሉ በሁለቱ መካከል በሌሎች ዘንድ ንጽጽር መፈጠሩ የማይቀር ነበር። የጆርጅን የ photoshoot ን የተመለከቱ አንዳንድ ጆርጅ ሄሪን ለማስመሰል እንደሚሞክር ይናገራሉ። ሁለት ወጣቶች ከአፍሪካ ወላጆች እንደመገኘታቸውና ተቀራራቢ የአስተዳደግ ሁኔታ እንደማሳለፋቸው ስላለፈው ታሪክ እያነሱ የሚቀራረቡ ወዳጅ መሆን ሲገባቸው በሕይወት አካሄድ መመሳሰላቸው አንዳች የመበላለጥ ክፉ መንፈስ ይበልጥ ጥላቻን እያሰረጸ መጣ። በበርካቶች አስተያየት በተለይ ጆርጅ በሄሪ መንፈሳዊ ያልሆነ ክፉ የቅናት መንፈስ እንዳደረበት ይገለጻል። ይህ የእርስ በርስ ፉክክርና ያለመዋደድ ስሜት ልኩን እያለፈ መጣ። በዚህም ታዲያ ጆርጅ የሄሪን ሩቢ ካምቤል የተባለች ፍቅረኛ አብራው እንደተኛች ያስወራ ጀመር። ሩቢ በስራው ልክ እንደነሱ ሞዴል ስትሆን፣ ሄሪ ደግሞ እጅግ አድርጎ የሚወዳት ፍቅረኛው ነበረች። ጆርጅ የሄሪን ደካማ ጎን በሚፈልግበት ሰዓት ያገኛት ሩቢን ነበርና አብሯት ሳይተኛ አብራኝ ተኝታለች በማለት የሄሪን ስሜት የሚያግል ቆስቋሽ ወሬ ያናፍስ ጀመር። ይህ ለሄሪ የማይደራደርበት የህይወት ትልቁን ቦታ የያዘች ሴት ነበረችና በጆርጅና በሱ መካከል ነገሮች ይበልጥ እየተካረሩና እየተጋጋሉ መጡ። January 2018 ዓ.ም በሁለቱ መካከል የሚደረገው የማህበራዊ ሚዲያ ሽኩቻ በእጅጉ የተካረረበት ወቅት ነበር። በኢንስታግራም እና በስልክ መልእክት ቃላት እየተወራወሩ መመላለሳቸውን ቀጠሉ። January 11 2018 የተላላኩት የስልክ መልእክት ግን ነገሮች ለአንዴና ለመጨረሻ ጊዜ እንዲያበቁ የሚጋብዝ ነበር። መልእክቱ ላይ ጆርጅ እንዲህ ይላል። የት ነው ያለኸው? ያለህበት እመጣለሁ። ጓደኞችህን ይዘህ ጠብቀኝ፣ መደባደብ እንችላለን የሚል ነበር። ሄሪ ለዚህ መልእክት ምላሽ ሲሰጥ እንዲገናኙ የሚፈልግበትን ቦታ ጠቅሶ ጆርጅም እየመጣው ነው በማለት ይመልስለትና የመልእክት ልውውጣቸው እዚህ ጋር ያበቃል። ወጣትነት ያጋለውን የሁለቱም ስሜት በአካላዊ ድብድብ ለማብረድ ይቀጣጠራሉ እና ወደ ቦታው በየፊናቸው ያቀናሉ። ሄሪ አብሮት እንዲሄድ የጠየቀው በአፓርትመንት ውስጥ አብሮት የሚኖረውን ጓደኛውን ኤድሪያንን ብቻ ነው። ሁለቱም ታዲያ ብረት ነገር በእጃቸው ይዘው ወደ ተባለው ቦታ በእልህ በተሞላ ስሜት ለመሄድ ይቻኮሉ ጀመር። በሌላኛው ወገን ደግሞ ጆርጅ ከሄሪ በተሻለ ሁለት ጓደኞቹን አስከትሎና የከፋውን ነገር ለማድረስ ስለት በእጃቸው ጨብጠው እነሱም በፊናቸው ጉዟቸውን ጀመሩ። ሰዓቱም ደረሰ። ሁለቱም ወገኖች ወደ ተባለው ቦታ ደረሱ። በአንድ ወገን በኩል ሄሪና ጓደኛው አድሪያን፣ በሌላ በኩል ጆርጅና ጓደኞቹ ለጸብ ተሰለፉ። በጆርጅ በኩል ከነ ሄሪ አንጻር በቁጥር ከፍ ማለታቸው ብቻ ሳይሆን እነ ሄሪ ያልያዙትን ስለት መታጠቃቸው የከፋ ነገር ለማድረግ ወስነው እንደመጡ ያሳብቅ ነበር። በአካባቢው ላይ የነበረው የደህንነት ካሜራ የሁለቱን ወገኖች እንቅስቃሴ በመጠኑ ያሳይ ነበር። በዛም የደህንነት ካሜራ እንደሚታየው ከጆርጅ ወገን ያለው አንደኛው ጓደኛው የሄሪን ጓደኛ በያዘው ስለት እያስፈራራ ሲያሯሩጠው ይታያል። ነፍሱን ለማትረፍ የሚሮጠው የሄሪ ጓደኛ ታዲያ በቅጽበት ከአካባቢው ተሰወረ። በዚህ ሰዓት ብቻውን የቀረው ሄሪ ስለት ከያዙ ሶስት ሰዎች ጋር ብቻውን ተፋጠጠ። የማይመጣጠን ኃይል እንዳለ የተገነዘበው ሄሪ እሱም በፊናው መሮጥ ጀመረ። ሩጫው ግን ከነሱ የሚያስጥለው አልነበረም። እነሱም በፍጥነት በመከተል ሄሪን ያዙት። ስለት ከያዙ ወጣቶች ራሱን ለማትረፍ የያዘውን ብረት በወደቀበት ያወዛውዝ ጀመር። ነገር ግን እልህና ቁጣ ከቅናት መንፈስ ጋር የተጋባበት ጆርጅ ሄሪን በያዘው ስለት አንድ ጊዜ ይወጋዋል። በአንድ ብቻ ግን አላበቃም። ሄሪ አንድ በትከሻው ላይ፣ አንድ በጀርባው ላይ፣ አንድ ደግሞ ደረቱ ላይ ለሶስት ያህል ቦታ ተወጋ። ሄሪ አሁንም ህይወቱን ለማዳን ይፍጨረጨራል። ለተወሰነ ጊዜ ከደህንነት ካሜራ እይታ ውጭ የነበሩት ወጣቶች ተመልሰው ብቅ ሲሉ ሄሪ አንደኛውን መሬት ላይ ጥሎት በፍጥነት እየሮጠ ከአካባቢው ይጠፋል። ድንጋጤና ነፍስን የማትረፍ ጥረት ለአፍታ አካላዊ ህመሙን ያስረሳው ይመስላል። በደህንነት ካሜራው ላይ ሲሮጥ ሲታይ ለሶስት ያክል ጊዜ የተወጋ ሰው አይመስልም ነበር። ሄሪ የሞት ሞቱን ወደ አፓርትመንቱ ደረሰ። እዛ ሲደርስ ታዲያ ህመሙ ይበልጥ ተሰማው። በቤቱ ደጃፍ በስለት ተወግቶ የተወጋውን ጓደኛውን የተመለከተው አድሪያን በቶሎ አምቡላንስ ጠራ። ክፉኛ የተጎዳውን ሄሪን ነፍስ ለማዳን የሕክምና አባላት ርብርባቸውን ቢያደርጉም የሄሪን ነፍስ ግን ማትረፍ አልተቻለም። በመጨረሻም ሄሪ ዩዞካ በ25 ዓመቱ ህይወቱ አለፈች። ፖሊስ የደህንነት ካሜራው ፍንትው አድርጎ የሚያሳየውን የሁለቱ ወገኖችን ጸብ ተመልክቶ ሶስቱን ወጣቶች በቁጥጥር ስር አዋላቸው።
እነዚህ ወጣቶች ፍርድ ቤት ቀርበው ስለፈጸሙት ወንጀል ሲጠየቁ ራሳቸውን ለመከላከል ያደረጉት ጥረት እንጂ ነገሩ ከጅምሩ የመጣው ከነ ሄሪ በኩል እንደሆነ ተናገሩ። ይህ ማሳሰቢያቸው ታዲያ በደህንነት ካሜራው የማይዋሽ የቪዲዮ ምስል ፍጹም ውሸት መሆኑ ያረጋግጥ ነበር። በዚህም ታዲያ ጆርጅና ሌላው ጓደኛው እድሜ ልክ ሲፈረድባቸው፣ ጆናታን የተባለው ሶስተኛው ተባባሪ ደግሞ 15 ዓመት ተፈረደበት። መስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።